የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካላት ተወካዮች ወቅታዊ የቤተክርስቲያናችንን ጥቃት አስመልክቶ ሁሉንም የከተማችንን ኦርቶዶክሳዊ ያሳተፈ ሰላማዊ ሰልፍ በመስከረም 4 ቀን 2012 ዓመተ ምህረት ለማድረግ ዝግጅታችንን ማጠናቀቃችን ይታወቃል። በዚህ ሂደት ላይ መላው ሕዝበ ክርስቲያን ያሳያችሁት ድጋፍና ተነሳሽነት በቃላት ከሚገለጸው በላይ ታላቅ ነበር። በዚህ አጋጣሚ እኛ የሰልፉ አስተባባሪዎች መላው ሕዝበ ክርስቲያን ላሳየው ቁጭትና ጥልቅ ዝግጅት በልዑል እግዚአብሔር ስም ከልብ የመነጨ ምስጋናችንን እናቀርባለን። የተከበራችሁ ምዕመናንና ምዕመናት፣ ይህ የጠነከረ አንድነታችን ፍሬ መስጠት መጀመሩን እያበሰርን ከመንግስት አካላት ጋር በተደረገ ውይይት በቅድስት ቤተ ክርስቲያናችን ላይ የደረሰውን አጠቃላይ ጥቃትና ዝርዝር የመፍትሄ አቅጣጫ ከሚመለከታቸው አካላት ጋር በጥልቀት ለመወያየት እና ተገቢውን የመፍትሄ አቅጣጫ ለማስቀመጥ ከስምምነት ላይ ተደርሷል። በመሆኑም የሰላማዊ ሰልፉን ዝርዝር ሂደትና ቀጣይ አቅጣጫ ከመንግስት ጋር ከሚደረገው ውይይት በኋላ በቀጣይ አርብ በመስከረም 2 2012 ዓመተ ምህረት መግለጫ የምንሰጥበት ሲሆን የቅድስት ቤተክርስቲያናችንን ልዕልና ተከብሮ የጠየቅነው ጥያቄ በተገቢው አካል ተገቢውን ተግባራዊ ምላሽ እስኪያገኝ ድረስ አንድነታችንን አጽንተን ከአስተባባሪ ኮሚቴው ብቻ የሚሰጠውን ሕጋዊ መግለጫ በተለመደውና ዓለም በሚመሰክርለት ትዕግስታችን እንድንጠብቅ ጥሪያችንን እናቀርባለን። ጳጉሜ 5 ቀን 2011 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ነገር ተደልሎ ይቀራል የሚል እምነት የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ይታወቃል። እንኳን የቀረበለትን ፕሮግራም ይቅርና ሕይወቱን ለመስጠት ጭምር የታመነ ችግር የለበትም። ማንም ፕሮግራም arrange ቢያደርግ ሰላማዊ ሰልፉን ሊያስተጓጉሉ አይችልም። ሁሉም ቅድሚያ ለሃይማኖቱ እንደሚሰጥ ስለምናውቅ እሱ ብዙ የሚያስጨንቀን ጉዳይ እንዳልሆነ በዚህ እንድትረዱልን ነው። ሁለተኛ፣ ሁለት ጥያቄዎችን አብሬ መመለስ እፈልጋለሁ። አንደኛው የሚሰጡት መፍትሄ ምንድን ነው የሚል፣ ማለት መፍትሄ ባይሰጡ ምን ልታደርጉ ነው የሚል አይነት ጥያቄ ተጠይቋል። ሁለተኛ እንደው ይሄ እንወያይ እንደራደር የሚባለው ነገር ሰላማዊ ሰልፉን ለማስተጓጎል እንዳይሆን የሚል ጥሩ ጥያቄ ተጠይቋል። ሁለቱም ጥያቄዎች አብሬ እመልሳለሁ። በነገራችን ላይ ሰላማዊ ሰልፍ በሀገር አቀፍ ደረጃ መስከረም 4 ብቻ ነው የሚደረገው የሚል አዋጅ የለም። እኛ ያቀረብነውን ጥያቄ የምናቀርብላቸው አካላት በተገቢው ሁኔታ በቃል ሳይሆን በተግባር መመለስ ካልቻሉ ህዝበ ክርስቲያኑ ነገም አለ፣ ነገም ሌላ ሰላማዊ ሰልፍ ልናደርግ እንችላለን። በማንኛውም ሰዓት ሰላማዊ ሰልፉን ልናስኬድ እንችላለን። ከዛ በፊት ግን ሰላማዊ ሰልፍ አድርገን ልንጠይቃቸው የምንችላቸው አካላት ሰላማዊ ሰልፍ ከማድረጋችን በፊት ጥያቄያችንን ካቀረብንላቸውና ከመለሱልን ቅድም እንዳልኩት ሰላማዊ ሰልፍ የማድረግ ሱስ ህዝበ ክርስቲያኑ የለበትም። ጥያቄያችን አንድና አንድ ነው። ምዕመናን በየቦታው እየታረዱ ነው። የህግ የበላይነት በተለይ ክርስቲያኑ ላይ እየተከበረ አይደለም። በብዙ ቦታዎች በብዙ የሀገራችን ክፍሎች አብያተ ክርስቲያናት ፈርሰዋል። ምዕመናን ተሰደዋል። ሴቶች እህቶቻችን ከህፃን እስከ አዋቂ ድረስ ተደፍረዋል። ለእነዚህ ሁሉ መንግስት በቸልታ እየተመለከተ ነው። ይሄን ጥያቄ ተገቢው መልስ መስጠት አለበት። አንድ ሁለተኛ፣ ወደፊትም ይሄ ነገር እንደማይደገም ማረጋገጫ የሚሆን ነገር ማግኘት አለብን። እነዚህ ሁለት ጥያቄዎች በተገቢው መልኩ በምናቀርባቸው፣ አሁን ለጋዜጣዊ መግለጫ በማይመቹ በዝርዝር በምናቀርባቸው የውይይት ርዕሰ ጉዳዮች ዙሪያ ተወያይተን መልስ ካገኘን እሱን ለእናንተ በጋዜጣዊ መግለጫው ገልጠን ምን እንደምናደርግ የምናሳውቃችሁ ነው የሚሆነው ዓርብ ዕለት ማለት ነው። ስለዚህ በዛ መልክ እንድትረዱት እኛ procedure ኡን አሟልተናል። ሰላማዊ ሰልፍ ማድረግ ህዝባዊ መብት ነው፣ ህዝባዊ መብታችን ነው። እንደ ክርስቲያን እንደ ኦርቶዶክሳዊ ያን መብታችንን ጠይቀናል። ለመንግስት አካል ለሚገባው አካል ሁሉ የሚገባውን procedure ተከትለን ጥያቄያችንን አቅርበናል። ስለዚህ procedure ኡን እስካሟላን ድረስ ሰላማዊ ሰልፉን የሚያግደው ምንም ነገር አይኖርም። ጥያቄያችን ከተመለሰና እኛ በቃን ካልን ልናቆመው እንችላለን። አይ እንወጣለን ካልን ደግሞ ህዝባዊ መብታችን ነው።
ህዝባዊ መብታችንን exercise ከማድረግ ወደኋላ የምንልበት ምንም አይነት ምክንያት አይኖርም። ይህን ህዝበ ክርስቲያኑ ተረድቶ በተረጋጋ መንፈስ፣ አሁንም በጣም በተረጋጋ በሰከነ መንፈስ ስብሰባውን፣ ሰላማዊ ሰልፉን የጠራው አካል እዚህ ያለው አካል ነው። ሌላ አካል የሚሰጠውን መግለጫ፣ ሌላ አካል የሚሰጠውን ማብራሪያ ከማንም ሳትጠብቁ ከኛው ከራሳችን የምንሰጣችሁን ነገር በመጠበቅ ሰላማዊ ሰልፉ የሚቀጥል ከሆነ እናሳውቃለን። የማይቀጥልና በትክክል መንግስት ጋር ተወያይተን የደረስንበት የስኬት ደረጃ ካለ፣ መልስ ካለ እሱንም አርብ የምናሳውቃችሁ ይሆናል ማለት ነው። እግዚአብሔር ይስጥልን ስለነበረን ጊዜ።